ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ አብረን የምንሰራው ይህንን የመሰለ ቆንጆ ቲማቲም ፍትፍት ነው። አብረን እንሰራለን። አብራችሁን ቆዩ። ቲማቲም ፍትፍቱን ለመስራት እኔ የተጠቀምኩት 2 የሾርባ ማንኪያ vinegar፣ 5 ቲማቲም፣ 1 ሎሚ፣ መካከለኛ ሽንኩርት የተከተፈ፣ 2 ቃሪያ የተከተፈ፣ 2 የሾርባ ማንኪያ በርበሬ፣ ሚጥሚጣ ነበረ መደረግ ያለበት። ያለኝ በርበሬ ግን በጣም የሚያቃጥል ስለሆነ ሚጥሚጣውን ትቼ 2 የሾርባ ማንኪያ በርበሬ ተጠቅሜያለሁ። 1 የሻይ ማንኪያ ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ፣ ጨው ያው ለጣዕም ቀምሳችሁት ነው፣ ዘይትም እንደምትፈልጉት ነው። ቁንዶ በርበሬ አለ። እነዚህን ቀላቅዬ ነው እንግዲህ እኔ ቲማቲም ፍትፍት ምሰራው። እነዚህ ሁሉንም ግብአቶች በእጄ ነው የከተፍኩት፣ ማሽን አልተጠቀምኩም። ለጣዕሙ በእጃችሁ ብትከትፉት የበለጠ ለእይታም ለጣዕምም ትንሽ ለውጥ አለው። ሌላው ደግሞ ልክ ለነገ የምትፈልጉ ከሆነ ዛሬ ብትሰሩት ማታ ፍሪጅ ውስጥ ቢያድር ተዋህዶ ያድራል። ከፍሪጅ ውጪ መሆን አይችልም። ቲማቲም ያው ቶሎ ከሚበላሹ ምግቦች አንዱ ስለሆነ ቅዝቃዜ ደረጃውን ጠብቆ ፍሪጅ ውስጥ ነው መቀመጥ ያለበት። ሰርታችሁ ስትጨርሱ ፍሪጅ ውስጥ መግባት አለበት። ስለዚህ ግን ከምትፈልጉበት ቀን ቀደም ብላችሁ ብታረጉት ቅመሞቹ፣ በርበሬው፣ ሚጥሚጣው፣ ጨው ይዋህድና አንድ ላይ ሲቀመጥ በምትፈተፍቱበት ጊዜ ቆንጆ ይሆናል። ሌላው ደግሞ ውሃ አለማብዛት። ውሃ ስናበዛበት ስለሚቀጥን ጣዕሙ ወፈር እንዳለው ቆንጆ አይሆንም። ብዙ ጊዜ ወፈር ሲል ቆንጆ ነው የሚሆነው እና ያው እንደምትፈልጉት ግን ትንሽ ወፈር ቢል ለጣዕሙ ቆንጆ ነው ማለት ነው። እንግዲህ ምንም ብዙ ሙያ የሚያስፈልገው ነገርም አይደለም። ቲማቲም ፍትፍት ስንፈተፍት የምንፈልጋቸውን የምንጨምራቸውን ነገሮች ከከተፍን በኋላ እንደዚህ በሳህን እንደምታዩት እኔ እንደማረገው በሳህን አርገን እንቀላቅለዋለን። በደንብ አርገን እናዋህዳለን። ብዙ ውሃ አልጨመርኩበትም። ስለዚህ ውሃውን እኔ እያየው ነው የጨመርኩት። ስለዚህ እናንተም እንደምትፈልጉት መፈትፈት የምትፈልጉትን ያህል ልኩን አይታችሁ ነው ማለት ነው ውሃ የምትጨምሩት። እኔ የተጠቀምኩት 5 ቲማቲም ይሁን እንጂ አነስ አነስ ያሉ ቲማቲሞች ስለሆኑ ብዙ አይደለም። ያው እናንተ እንደምትፈልጉት ያህል ቲማቲም ማድረግ ትችላላችሁ። ሁሉንም ግብአቶች እንደምትፈልጉት ማድረግ ትችላላችሁ። ግን ያው ዋናው ማመጣጠን ነው። ቃሪያ ብዙ አልተጠቀምኩም፣ ምክንያቱም እኛ ጋር አንዳንድ ጊዜ ልጆችም ስላሉ የሚያቃጥል ነገር ስለማይፈልጉ ለዛ ብዬ ነውና ቃሪያ ትንሽ ጨመር ብታረጉበት ቆንጆ ነው። ደግሞ እንዲያቃጥል ከፈለጋችሁ በደንብ የሚያቃጥለውን ቃሪያ ካረጋችሁ ወይም 2 ማንኪያ በርበሬ በማድረግ ፋንታ 1 ማንኪያ በርበሬ ወይ ግማሽ ማንኪያ ሚጥሚጣ ወይ 1 ማንኪያ ሚጥሚጣ ብታረጉበት የበለጠ ነው የሚጣፍጠውና እናንተ ለራሳችሁ እንደሚመች እንደ ቤታችሁ እንደ ቤተሰባችሁ የሚያቃጥልን ነገር እንደምትችሉት አርጋችሁ ማስተካከል ትችላላችሁ። ምንም ችግር የለውም። ያው ቀምሳችሁ እንደተመቻችሁ ማድረግ ትችላላችሁ። ሁሉንም ከጨመርኩ በኋላ ይኸውና ውሃ ጨምሬያለሁ። ብዙ ውሃ አላበዛሁበትም። ውሃውን ሳላበዛ በደንብ አድርጌ እቀላቅለዋለሁ። ከዚህ በኋላ ብዙ ውሃ የሚያስፈልገኝ አይመስለኝም፣ ምክንያቱም ሲቀጥን አይጣፍጥም። ይሄ ደግሞ አሁን የሚፈተፈት ነው። ብታስቀምጡት ፍሪጅ ውስጥ የሚያድር ቢሆን ምናልባት ትንሽ ለቀቅ ያረግና ቲማቲሙ ትንሽ የመወፈር ጸባይ ሊኖረው ይችላል። ይሄ ግን አሁኑኑ የምንጠቀመው ስለሆነ ብዙ ውሃ አላበዛበትም። ትንሽ ብቻ እጨምርበታለሁ፣ ምክንያቱም ወፍራም ነው እንደማየው። መልኩ በጣም ያምራል። ጣዕሙም እርግጠኛ ነኝ ቆንጆ ነው። በጣም ነው የሚያጓጓው፣ ራሱ ለመብላት በጣም ያጓጓል። በጣም ነው ደስ የሚለው። ጨውን እንቀምሳለን። ሁሉንም ነገር በደንብ ከቀላቀልን በኋላ ጨውን እንቀምስና እናያለን። ጨው በቂ ከሆነ እንፈተፍተዋለን። ስንፈተፍት ቡክት አድርገን መፈትፈት የለብንም። እንጀራም ማብዛት የለብንም። ድርቅ ሲልም አይጣፍጥም። ትንሽ ለስለስ ሲል ነውና እንጀራውን ብጥስ ብጥስ አድርገን ክትት አድርገን አንዴ ገልበጥ ካረግን ከዛ በኋላ ይበቃዋል ማለት ነው። Wow፣ ጣዕሙ በጣም ነው የሚጣፍጠው። መልኩ በጣም ያምራል። ጣዕሙ በጣም ደስ ይላል። የሎሚው የቬኔገሩና በርበሬው ደግሞ አብሮ አንድ ላይ መዋሃዱ በጣም ይጣፍጣል። ሲፈተፈት እንግዲህ ደግሞ ልዩ ነው የሚሆነው። ስለዚህ እንጀራውን ልክ እንደተጠቀለለ ብጥስ ብጥስ እያረኩ ከላይ ቁጭ ቁጭ አረግና በማንኪያው ገፋ ገፋ አረገዋለሁ ማለት ነው። እንደዛ ነው የምፈተፍተው። ወይም በሌላ ሳህን ደግሞ እንጀራውን ቀድማችሁ አድርጋችሁ ይሄንን ከላይም ማፍሰስ ትችላላችሁ። ቲማቲም ፍትፍቱን እያዘጋጀው በጎን ሱፍም አዘጋጅቼ ነበረ። ምክንያቱም ቲማቲም ፍትፍቱ ለሚያቃጥላቸው፣ ሱፍ ፍትፍት ደግሞ አለ በተቃራኒው። ስለዚህ ሱፉን ያው ቀቅዬ ፈጭቼ ውሃው እዚህ ጋር አዘጋጅቼ ነው already ያለኝ። ቃሪያ፣ ሽንኩርት፣ ጨውና ዘይት ትንሽ ለጣዕም ጠብ አድርጌበታለሁ። ሱፉንም ልክ እንደ ቲማቲም ፍትፍቱ እንጀራውን ጣል ጣል አድርጌ ነው የፈተፈትኩት። ምንም ሌላ እንትን አያስፈልገውም። እነዚህ ሁለቱ ፍትፍቶች ስንበላቸው በጣም ይጣፍጣሉ። ከዛ ደግሞ በተጨማሪ ቀለል ያለ ምግብ ነው፣ አይከብደንም። ቅባት ምናምን ምናምን ስላልበዛበት በቃ ቀላል የሆነ ስንበላውም የሚጣፍጥ ነው። ስለዚህ ሱፉንም ጨው አርጌ ከቀላቀልኩ በኋላ ቀምሼ ልክ ጨው መብቃቱን ሁሉ ነገር እንደተስተካከለ ሲሆን ልክ እንደ ቲማቲም ፍትፍቱ እንጀራውን ብጥስ ብጥስ አርጌ ጣል ጣል ነው ያረኩበት። ምንም ብዙ የሚያስፈልገው ነገር አይደለም። ሱፍ ያው ሁላችንም እንደምታውቁት እንቀቅልና ፈጭተን ከዛ አጣርተን አጥልለን ውሃውን ነው የምንወስደው። ከዛ በውሃው ነው የምንፈተፍተው። ሱፍም ልክ እንደ ቲማቲም ፍትፍት ሲቀጥን ብዙ አይጥምም። ስንጠጣው በእርግጥ ምንም አይሆን ይሆናል። ሲቀጥን በተለይ ለእንጀራ ሲፈተፈት በጣም ሲቀጥን አይጣፍጥም። ትንሽ ጣዕሙ ለየት ይላል። እንግዲህ እኔ ሱፍና ቲማቲም እንደዚህ ነው የምፈተፍተው። እናንተም ሰርታችሁ እንደዚህ አድርጋችሁ በተለይ ቲማቲም ፍትፍቱን እንደዚህ አድርጋችሁ ፈትፍታችሁ ሞክሩት፣ ትወዱታላችሁ። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ቻናሌን subscribe አርጉ፣ like አርጉ፣ share፣ comment አርጉ። ሌላ ጊዜ ቪዲዮ ሲሰራ ቶሎ እንዲደርሳችሁ የደወል ምልክቷን የ notification ኗን ተጫኑ። አብራችሁኝ ስለነበራችሁ አመሰግናለሁ። በሚቀጥለው ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።